እንዲሁ በወደደው ጌታ እግዚአብሔር አብ በላከው በአንድያ ልጁ በኢየሱስ ክርስቶስ ፍጹም ሰላምታ ሁላችሁም ክርስቲያኖች ጤና ይስጥልኝ። እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን እስከዚች ሰዓት ደረሳችሁ? አሜን። በርኩሰትና በከንቱ ነገር ከተዳፈነው ዓለም ወደ ሰማያዊት ቤተ መቅደሱ ለሕይወት የጠራን፣ በዛፎች ስር የተቀመጠው ምሳር ሳይቆርጠን ለፍሬ የጠበቀን፣ እንደ ደካማነታችን ሳይሆን እንደ መሐሪነቱ የተመለከተን፣ ትናንትናን አሳልፎ ዛሬን የሰጠን፣ ነገንም በተስፋ እንድንጠባበቅ የረዳን፣ ስለኛ ድንቅ የዘላለም ሐሳብ ያለው፣ ስንጠፋ የሚገደው የትዕግስትና የምሕረት ንጉሥ፣ የቅዱሳን አባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ሞት ስለሞተበት፣ ኩነኔ ስለቀረበት፣ ስለ ዘላለማዊ ፍቅሩ ክብር ሁሉ በሰማይ ክብር ሁሉ በምድር ለድል አድራጊው ስሙ ይሁንልን። ከድቅድቁ ጨለማ ወደሚደነቀው ብርሃን ለመውጣታችን፣ ሞት ከወረሰው አሮጌ ዓለም ሕይወት ወደ ነገሰበት አዲስ ዓለም ለመሸጋገራችን ምክንያት የሆነችን የሰማይና የምድር ንግሥት፣ የዓለም ሁሉ እመቤት፣ የሁላችን እናት፣ የሁላችን መመኪያ፣ እኛም በስሟ እንጀራ ለምነን የበላንባት፣ እርሷ ግን የሚበላና የሚጠጣ ነገር አጥታ በረሃብና በጽም ከልጇ ጋር የተሰደደች፣ ይልቁንም ከምንም በላይ ዓለም ሊሰጠን ያልቻለውን የሕይወትን እንጀራ ወልዳ የሰጠችን የጌታችን እናት፣ እናታችን እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይግባት። በሰማይም ሆነ በምድር ያሉ ቅዱሳን ሁሉ ተራዳይነታቸው፣ ጠባቂነታቸው፣ ጸሎታቸውና ምልጃቸው ከሁላችን ጋር ይሁን። የትምህርታችን መሪ ቃል የሚሆነው መንፈስ ቅዱስና ልዩ ልዩ ስጦታዎቹ የሚል ኃይለ ቃል ይሆናል። ሁላችንን እግዚአብሔር ማስተማር የጀመረው አሁን እኔና እናንተ ወደዚህ አውደ ምሕረት ብቅ ባልንበት ዘመን ጀምሮ አይደለም። እግዚአብሔር ከፀሐይ በታች ለተቀመጠው ስነ ፍጥረት ወይም ለሰው ልጆች ሁሉ መናገር ከጀመረ ብዙ ዘመናት ብዙ ጊዜያት ተቆጥረዋል። እግዚአብሔር ያልተናገረበት ጊዜ የለም። እግዚአብሔር ያልመከረበት ያላስተማረበት ጊዜ የለም። እንኳን እንዲህ ቃሉን ለመስማት የተከፈቱ ጆሮዎች ባሉበት ዘመን ቀርቶ እንዳሁኑ የእግዚአብሔርን ቃል ለመስማት ፈቃደኛ ከመሆን ይልቅ የአእምሯቸውን በር የቆለፉ ዘቦች በነበሩበትም ዘመን ሰዎች አንሰማም ብለው ፊታቸውን ቢያዞሩበት እንኳን በነቢያት አድሮ በደጋግ መምህራን ላይ አድሮ ስምዒ ሰማይ ወአጽምዒ ምድር፣ ሰማይ ስሚ ምድር አድምጪ ጊዜ ብሎ እግዚአብሔር በምድረ በዳ ሁሉ ያስተማረበት ጊዜ ብዙ ነው። እግዚአብሔር ትናንትና ያስተማረን ትምህርትም ከትናንትና በፊት የነገረን በጎ ነገር ሁሉ ብንጠቀምበት ኖሮ በቂ ነበር። ነገር ግን እግዚአብሔር ዛሬ ደግሞ በፊታችን ቃሉን ሊናገር የቆመው ጆሮአችንን እንድንሰማ በዚህ አውደ ምሕረት ላይ የከፈተው ትናንትና ንስሐ ግቡ ተብለን ንስሐ ሳንገባ ስለቀረን፣ ትናንትና የሚለውጥ ትምህርት ተምረን ሳንለወጥ ስለቀረን፣ በቃ እነዚህ ሰዎች ዋጋ የላቸውም፣ አይረቡም፣ አይጠቅሙም ብሎ ተስፋ በመቁረጥ አልተወንም። እኛ በእግዚአብሔር ላይ ተስፋ እንቆርጣለን እንጂ እግዚአብሔር ግን በእኛ ላይ ተስፋ አለ። ስለዚህ በዛሬው ትምህርት የሚለወጡ ነፍሳት ይኖራሉ የሚል ተስፋ አለው እግዚአብሔር ከኛ። ስለዚህ በዛሬውም ትምህርት ሳይገደብ ነገም በቀሪው ዘመን በፊታችን እየቆመ ለማስተማር እግዚአብሔር ገና ሰፊ ዕቅድና ዓላማ አለው። ስለዚህ በእውነት እግዚአብሔር የምንማርበትን ዘመን አስፍቶና አብዝቶ ይስጠን። እንግዲህ ዛሬ እንድንነጋገር እኔ የፈለግኩት ይሄ ያለንበት ወቅት ቤተ ክርስቲያን የተወለደችበት ወቅት፣ ቤተ ክርስቲያን ኃላፊዋን፣ መሪዋን፣ ጠባቂዋን፣ አስተዳዳሪዋን እግዚአብሔር መንፈስ ቅዱስን የተቀበለችበት በልዩ ልዩ ጸጋዎች የተመላችበት ወቅት ስለሆነ በግድ የግዴታ ይህ ወቅት እንድንማርበት ስለ መንፈስ ቅዱስ ብዙ ነገር እንድናውቅበት ይጋብዘናል። ከዚህ የተነሳ መንፈስ ቅዱስና ልዩ ልዩ ስጦታዎቹ በሚል ኃይለ ቃል እንድንነጋገር ተዘጋጅቻለሁ ማለት ሁላችንንም እግዚአብሔር ያስተምራል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መተርጉማን ሊቃውንት ዘመኑን በሦስት አይነት ከፍለው ሲናገሩ እግዚአብሔር ወልድ ከሰማየ ሰማያት ወርዶ ከድንግል ማርያም ከመወለዱ በፊት የነበረውን 5500ውን ዘመን የብሉይ ኪዳኑን ዘመን የእግዚአብሔር አብ ዘመን ብለው ይገልጡታል። እግዚአብሔር አብ የሚመራው የሚያስተዳድረው ዘመን የእግዚአብሔር አብ ዘመን ብለው ይገልጡታል። እግዚአብሔር ወልድ ከድንግል ማርያም ሰው ሆኖ ከተወለደበት ሰዓት ጀምሮ ወደ ሰማይ እስካረገበት ወይንም ደግሞ 33 ዓመት ከ3 ወር ያለውን ጊዜ የእግዚአብሔር ወልድ ዘመን ብለው ይገልጡታል። አሁን ኢየሱስ ክርስቶስ በተነሳ ባረገ በ10ኛው በተነሳ በ50ኛው ቀን ደግሞ ዛሁን ባለንበት ወቅት በ50ኛው ቀን መንፈስ ቅዱስ በሐዋርያት ላይ ወርዶ ወይም ለሐዋርያት ተገልጦ ምስጢሩን ጥበቡን ከገለጠላቸው ሰዓት ጀምሮ ያለውን ከኢየሱስ ክርስቶስ ትንሣኤ ከ50ኛው ቀን ጀምሮ ያለውን ደግሞ አሁንም ያለንበትን ዘመን የእግዚአብሔር መንፈስ ቅዱስ ዘመን ብለው ይገልጡታል። ጌታችን ኢየሱስ ክርስቶስም አባቴ እስከ ዛሬ ይሠራ ነበር ብሎ የተናገረውን በብሉይ ኪዳኑ ዘመን የነበረውን የእግዚአብሔር አብን አሰራር እንመለከታለን። እኔም ደግሞ ዛሬ ልሠራ ይገባኛል ብሎ እግዚአብሔር ወልድ ሥጋ ለብሶ ተገልጦ በምድር ላይ ሥራ የሠራበትን ሁኔታ ስናይ የእግዚአብሔር ወልድ ዘመን ትዝ ይለናል። መንፈስ ቅዱስን እልክላችኋለሁ ብሎ በ50ኛው ቀን መንፈስ ቅዱስን ከተቀበሉ በኋላ ያለው ደግሞ የመንፈስ ቅዱስ ዘመን፣ ቤተ ክርስቲያን መንፈስ ቅዱስን ኃላፊዋ፣ መሪዋ፣ ጠባቂዋ አድርጋ የተመሰረተችበትን ዘመን ደግሞ የመንፈስ ቅዱስ ዘመን እንደሆነ እንረዳለን። ይሄ ማለት ግን አብ፣ ወልድ፣ መንፈስ ቅዱስ ብለን ስንጠራ ወይም ስንናገር በስም ሶስት ናቸው። ወይም ደግሞ አብ፣ ወልድ፣ መንፈስ ቅዱስ የሚባሉት ሶስቱ አካላት በባህሪ፣ በስልጣን፣ በአገዛዝ ይህንን ዓለም በመፍጠርና በማሳለፍ ወይም በማኖር አንድ እግዚአብሔር ነው። በእግዚአብሔሩ አብ ዘመን እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሉም አልነበሩም ማለት አይደለም። እንደገናም ደግሞ በእግዚአብሔር ወልድም እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ አልነበሩም ማለት አይደለም። አሁን ባለንበት የመንፈስ ቅዱስ ዘመን ብለን በምንገልጠው ዘመን እግዚአብሔር አብ፣ እግዚአብሔር ወልድ የሉም ማለት አይደለም። አብ፣ ወልድ፣ መንፈስ ቅዱስ የሚባሉት ሦስቱን አካላት ሊያስረዱን ስለፈለጉ ነው ማለት ነው። ስለዚህ አሁን በዚህ ሁኔታ እግዚአብሔር መንፈስ ቅዱስ ራሱ ማን ነው ስንል አብ፣ ወልድ፣ መንፈስ ቅዱስ ከሚባሉት ከሦስቱ አካላት አንዱ አካል እሱ እግዚአብሔር መንፈስ ቅዱስ ነው ማለት ነው። እግዚአብሔር መንፈስ ቅዱስ በ50ኛው ቀን ላይ ለአባቶቻችን ለሐዋርያት በብዙ ቋንቋዎች ካናገራቸው፣ ጥበቡንና ምስጢሩን ከገለጠላቸው በኋላ መንፈስ ቅዱስ ብዙ ልጆችን እንደወለደ፣ ብዙ መንፈሳውያን ልጆችን እንዳስገኘ በሐዋርያት ሥራ ምዕራፍ 3:2 ላይም የተጻፈው በአንዲት ቀን መንፈስ ቅዱስ በወረደበት ቀን 3000 ነፍሳት እንደተመሰረቱ ወይም እንዳመኑ፣ እንደተጠመቁ፣ ቤተ ክርስቲያን እንደተወለደች መጽሐፍ ቅዱስ ይናገራል። ስለዚህ አሁን ቅዱስ ጳውሎስ ስለ መንፈስ ቅዱስና ስለ ልዩ ልዩ ስጦታዎቹ የሚያስረዳን በአንደኛይቱ ወይም መጀመሪያይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች በጻፈው መልእክቱ ምዕራፍ 12 ቁጥር 4 ላይ ያለውን ስለ መንፈስ ቅዱስ የጻፈልንን በጎ ነገር አንበን እንረዳለን። እንዲህ ይላል፣ ስለ መንፈሳዊውም ነገር ወንድሞች ሆይ ታውቁ ዘንድ እወዳለሁ። አሕዛብ ሳላችሁ በማናቸውም ጊዜ እንደምትመሩ ድምፅ ወደሌላቸው ወደ ጣዖታት እንደተወሰዳችሁ ታውቃላችሁ። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ፣ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳ እንዳይችል አስታውቃችኋለሁ ይላል። እንዲህ ይልና የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታ ግን አንድ ነው። እንደገና አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ቅዱስ ይሰጠዋል። ለአንዱም በዚያው መንፈስ ዕውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ታምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ ልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ አሁን ምዕራፍ 12 ቁጥር 4 ላይ ያለውን የጸጋ ስጦታ ልዩ ልዩ ነው፣ ሁሉን ወይም ልዩ ልዩ ስጦታውን የሚሰጥ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው። ሁሉን የሚሰጥ ጌታ ግን አንድ ነው። አሰራርም ልዩ ልዩ ነው። ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው የሚለውን ሐሳብ አንስተን እናያለን። እንግዲህ እግዚአብሔር መንፈስ ቅዱስ፣ አዎ እግዚአብሔር አንድ ነው። ሰማይና ምድርን የፈጠረ አንድ እግዚአብሔር ነው። ይህን ሰማይና ምድር እያኖረ ያለ፣ እየመገበ እያስተዳደረ ያለው አንድ እግዚአብሔር ነው። ይህን ሰማይና ምድር በስተጀርባው ከተሸከመው የሥነ ፍጥረት አይነት ጋር የሚያሳልፍም አንድ እግዚአብሔር ነው። ከእግዚአብሔር በፊትም ያለ ነገር የለም። ከእግዚአብሔር በኋላም ሌላ ዘመን አይመጣም። እግዚአብሔር የዘላለም አምላክ ነው። እግዚአብሔር ዓለም ሳይፈጠር የዘላለም አምላክ ነበረ። ዓለም ከተፈጠረ በኋላም አለ። ይህ ዓለም ካለፈ በኋላ እግዚአብሔር ዘላለማዊ ሆኖ ይኖራል። ስለዚህ ከእግዚአብሔር በታች ሌላ እግዚአብሔርን የሚበልጥ ኃይል የለም። ከእግዚአብሔር በላይም ሌላ እግዚአብሔርን የሚጫን ሌላ ስነ ፍጥረት የለም። እግዚአብሔር አንድ ነው። ነገር ግን አንዱ እግዚአብሔር የሚሰጠው ስጦታው በጣም ብዙ ብዙ ነው። አሁን ቅዱስ ጳውሎስ ልዩ ልዩ ስጦታ ብሎ የገለጸልን በጣም ብዙ አይነት ስጦታ አለ። አገልግሎት ብዙ ነው ይላል። አሰራርም ልዩ ልዩ ነው ይላል። እንደገናም ደግሞ ለእያንዳንዱ ሰው ትንቢት መናገር ይሰጠዋል። ለአንዱም ደግሞ የተነገረውን መተርጎም ይሰጠዋል። ለአንዱም ደግሞ የመፈወስ ስጦታ ይሰጠዋል። ለአንዱም ደግሞ ሙት የማስነሳት ስጦታ ይሰጠዋል። ለአንዱ እምነት ይሰጠዋል። ለአንዱ ደግሞ ዕውቀትን ይሰጠዋል እያለ ብዙ ብዙ ስጦታዎችን ይገልጣል። አሁን እነዚህ እግዚአብሔር መንፈስ ቅዱስ ለሰው ልጆች የሚያበረክታቸው መንፈሳውያን ስጦታዎች ናቸው። ሁሉም መፈወስ አይችልም። ሁሉም ሰው የሞቱትን ማስነሳት አይችልም። ሁሉም ሰው አዋቂ መሆን አይችልም። ሁሉም ሰው ትንቢት ተናጋሪ መሆን አይችልም። ሁሉም ሰው በአዲስ ቋንቋ ተናጋሪ መሆን አይችልም ነው የሚለው። ይህንን እንዲል ያደረገው ምንድን ነው ነው ቅዱስ ጳውሎስ? ስጦታዎች ሁሉ አንድ ሰው ሕይወት ውስጥ ተጠቅልለው አይገቡም። ለአንዱ የተሰጠው ለራሱ የግሉ ስጦታ ይኖረዋል እንጂ ለሰው ልጆች ሁሉ አይሰጥም። ስለዚህ አንዱ የሚቀበለው የግል ስጦታ ከእግዚአብሔር መንፈስ ቅዱስ አለው። ሌላውም ደግሞ ከእግዚአብሔር መንፈስ ቅዱስ የሚቀበለው የግል የራሱ ስጦታ አለው ነው የሚለው። ይህንን እንዲል ቅዱስ ጳውሎስ የተገደደበት ዋና ምክንያት በቆሮንቶስ ቤተ ክርስቲያን ውስጥ የነበሩት አማኞች የተሳሳቱበትና የወደቁበት መንገድ ነበረ። በሐዋርያው በቅዱስ ማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ ጀምሮ ኢየሱስ ክርስቶስ እንዲህ ብሎ ተናግሯል። አማኞቹን እንደዚህ አይነት ያሉ ምልክቶች ይከተሏቸዋል። መርዝ ቢጠጡ፣ የሚጎዳ ነገር ቢጠጡ ያ አይገድላቸውም። በአዲስ ቋንቋ ይናገራሉ፣ አጋንንትን ያስወጣሉ፣ ሙታንን ይፈውሳሉ እያለ የተናገራቸው ልዩ ልዩ የሆኑ እግዚአብሔር ከነሱ ጋር እየሰራ ለመሆኑ ምልክቶችና መገለጫዎች የሚሆኑ ምልክቶችን ተናግሯል።
ከዚህ የተነሳ ኢየሱስ ክርስቶስ በአዲስ ቋንቋ ይናገራሉ። አማኞችን ከሚከተሏቸው ምልክቶች አንዱ በአዲስ ቋንቋ መናገር ነው ብሎ ስለተናገረ በዚች ቤተ ክርስቲያን ውስጥ ያለን አማኞች ሁሉ አዲስ ቋንቋ ተናጋሪዎች መሆን እንችላለን የሚል የተሳሳተ ግንዛቤ ውስጥ ገቡ። ስለዚህ የቆሮንቶስ ቤተ ክርስቲያን እግዚአብሔር መንፈስ ቅዱስ ባልገለጠላቸው ቋንቋ ራሳቸው ሰዎቹን ግራ ሊያጋቡ በሚያቅጠለጥሉት የቋንቋ አይነት እንናገራለን እያሉ ግራ ማጋባት ጀመሩ። ያ የሚናገሩት ቋንቋ ግን በአንድም ሰው ጆሮ ውስጥ ገብቶ ትርጉም ይዞ አይመለስም። ስለዚህ ሰው ሁሉ እርስ በርሱ እኔም አዲስ ቋንቋ ተናጋሪ ነኝ፣ እኔም ይህን ቋንቋ እየተናገርኩ ነው፣ እኔንም ስሙኝ፣ እኔንም ስሙኝ የሚል ግን መልእክት የሌለው ዝም ብሎ በነፋስ መሃል ቆሞ እንደመናገር ያለ አይነት ትርጉም የሌለው ቋንቋ ተናጋሪ ሰው ተፈጠረ። በዚህ አማካኝነት ቤተ ክርስቲያኗ በበዓለ 50 ቀን ቤተ ክርስቲያን የተመሰረተችበትን ቋንቋ እነሱ ግን በራስ ፍላጎታቸውና እቅዳቸው ሌላ አዲስ ቋንቋ ፈጠርን ብለው ቤተ ክርስቲያን እንድትረበሽበት አደረጉ። ከዚህ የተነሳ በአዲስ ቋንቋ አማኞች ሁሉ መናገር ይችላሉ ወይ? አይችሉም። መንፈስ ቅዱስ አንድ ቢሆንም ስጦታው ግን ልዩ ልዩ ነው። እንደየስጦታው ነው ሰው ማድረግ የሚችለው። ሁሉም ሰው በአዲስ ቋንቋ መናገር አይችልም። ሁሉም ሰው ትንቢት መናገር አይችልም፣ ለተሰጠው ብቻ ነው። ሁሉም ሰው ሙት መፈወስ አይችልም፣ ለተሰጠው ብቻ ነው። ሁሉም ሰው መተርጎም አይችልም፣ መተርጎም ለተሰጠው ብቻ ነው። ስለዚህ አለ ስጦታዎቹ ልዩ ልዩ ስጦታዎች ስለሆኑ አለ ሁላችንም አዲስ ቋንቋ ተናጋሪዎች እንሆናለን ብላችሁ ሃይማኖቱን አትረብሹት፣ ቤተ ክርስቲያኗን አታውኳት ብሎ የመንፈስ ቅዱስ ስጦታው ልዩ ልዩ እንደሆነና ለእያንዳንዱ ሰው የተሰጠው የግል የግል ስጦታ ሲኖር ብቻ እንጂ ሁሉም ሰው አንድ አይነት ስጦታ ተጠቅልሎ እንደማይሰጠው ለማስተማር ይህንን ቃል ተናገረ ማለት ነው። እውነት ነው። እንግዲህ የመንፈስ ቅዱስ ስጦታው አዎ ልዩ ልዩ ነው። አዎ የመንፈስ ቅዱስ ስጦታው ብዙ ነው። ስለ መንፈስ ቅዱስ ስጦታ በሁለት አይነት መልኩ ከፍለን ነው የምናየው። መጀመሪያ የምናየው እግዚአብሔር መንፈስ ቅዱስ ለሰው ልጆች የሚያበረክተው መንፈሳዊ ስጦታ አለ። ምን አይነት ስጦታ አለ? ሁላችሁም ተናገሩ። ምን አይነት ስጦታ አለ? መንፈሳዊ ስጦታ አለ። ከኛ በፊት የነበሩት አባቶች ሁሉ የጽድቅ ሥራ የሰሩት ሁሉ የሰማዕትነት ሥራ ሰርተው ያለፉት ገድላቸውን ወይም ሩጫቸውን ጨርሰው ያለፉት ዛሬም በምልጃና በጸሎት ወይም የሚረዱን የሚያግዙን ቅዱሳኑ ሁሉ ስጦታቸው የተለያየ ስጦታ ነበር። አንዱ በአንዱ ስጦታ አላለፈም። ይህንን ለማስረዳት የምፈልገው በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ከኔም ከእናንተም በፊት በነበሩት በነዚያ ልዩ ልዩ ሀብትና ጸጋ ከነበራቸው የኦርቶዶክስ ቤተ ክርስቲያን የቅኔ ፈላስፎች መካከል አንድ የቅኔ ፈላስፋ መንፈስ ቅዱስ ለሰማዕታቱ ለጻድቃኑ ወይም ለቤተ ክርስቲያን አገልጋዮች ልዩ ልዩ ስጦታ የሰጠበትን መንገድ የሚገልጥ ቅኔ አነሳለሁ። ይህንን ቅኔ የማነሳው ዋዜማ በሚባል ቅኔ ላይ ተነስቼ ነው። ማን አልኳችሁ? ዋዜማ ይባላል። የቅኔዎቹ በሙሉ ከመነሻ እስከ መድረሻ ድረስ ያሉት የመምህራኑ ወይም የፈላስፎች ቅኔዎች እያንዳንዳቸው መለያ ስም አላቸው።
አሁን ማን ነው ያልኳችሁ? ዋዜማ የሚባል ባለ አምስት ቤት ቅኔ አለ። ባለ ስንት ቤት? ባለ አምስት ቤት። ባለ አምስት ቤት ስላችሁ አቤት አቤት እኛ አንድ ቤት አጥተን ባለ አምስት ቤት አለ ብላችሁ እንዳታስቡ። እንደዚያ ባለ አምስት ቤት ስላችሁ ጣራና ግድግዳ ያለው ወይም በጠጠርና በሲሚንቶ የተገነባ ቤት ማለት ያለ በሰምና ወርቅ የተገነባ የፍልስፍና ሐሳብ ያለበት ቅኔ ነው። እና ይሄን ቅኔ ምን ይላል መሰላችሁ? አመ ገብሩ ተካፍሎ ንብረተ ሥጋ ወዐጽም ተጋቢኦሙ ሰማዕት ለቂርቆስ ወልደ ኢየሉጣ በጽሐቶ ጽሕርት ወለተጋዳሊ ተርቢኖስ እንዘ ይበጽሖ ሞሰርት በጽሖ ለቶማስ እዋለ እድግት ወበጽሐቶ ለቶማስ መስነቅት ይላል። ይህንን ቅኔ ያነሳሁት ሆን ብዬ ነው። መንፈስ ቅዱስ ለሰው ልጆች የሚያበረክተውን ስጦታ የሚገልጥልን በጣም ብቁ ፍልስፍና ስለሆነ። ምን ማለት መሰላችሁ? አመ ገብሩ ተካፍሎ ንብረተ ሥጋ ወዐጽም ተጋቢኦሙ ሰማዕት፣ በዚያ ሰማዕታት ሁሉ እንደ በግ እየታረዱ ስለ ክርስቶስ የቤተ ክርስቲያንን ሀብትና ንብረት ክፍፍል በሚያደርጉበት ጊዜ ይላል። የአባታቸው የማን? ሁላችሁም ንገሩ። የአባታቸው የማን? የኢየሱስ ክርስቶስ። የእናታቸው የማን? የቤተ ክርስቲያን። እኒህን የአባታቸውን የኢየሱስ ክርስቶስንና የእናታቸው የቤተ ክርስቲያንን ሀብትና ንብረት ክፍፍል በሚያደርጉበት ጊዜ ካሉት ከልጆች መካከል አራት ልጆች መዞ ነው የሚያወጣው። ከነዚህ ከአራት ልጆች መካከል አንዱ ኢየሉጣ ለወለደችው ልጅ ለቅዱስ ቂርቆስ ጋን ደረሰችው ብሎ ይናገራል። ምን ደረሰችው? ጋን ደረሰችው ነው የሚለው። አሁን እዚህ ከተማው ውስጥ ላለ ሰው በተለይ በዚህ ዘመን ቴክኖሎጂው ጭራሽ ለዋጠው ላሰጠመው ሰው ጋን ደግሞ ምንድን ነው የሚለው? ምክንያቱም ኮምፒውተር ደረሰው ቢባል ስለሚቀነው ማለት ነው። ለቂርቆስ ጋን ደረሰችው ይላል ለአንደኛው ልጅ። ለሁለተኛው ልጅ ደግሞ ወለመስተገብር ተርቢኖስ እንዘ ይበጽሖ ሞሰር፣ ለሁለተኛው ልጅ ደግሞ በግብርና በእርሻ ለሚተዳደረው ልጅ ለቅዱስ ጊዮርጊስ ደግሞ ይላል ማረሻ ደረሰው ይላል። ምን ደረሰው? ማረሻ ደረሰው ይላል። ለሶስተኛው ልጅ ደግሞ ይላል ወበጽሖ ለቶማስ ዋለ ድግት፣ ቶማስ ዘመራስ መራስ ላይ ተጋድሎውን ለፈጸመው ልጅ ለቶማስ ደግሞ ይላል የአህያ ውርንጭላ ደረሰችው ይላል። ምን ደረሰችው? አሁን እናንተ እኔ ውርንጭላ ስል እናንተ ታክሲ ነው ትዝ የሚል፣ ታክሲ ቢሆንለት ኖሮ ትሉ ይሆናል። ልብ በሉ። አሁን ባለው ዘመን አይደለም የፍልስፍና፣ ቀድሞ የነበረውን የገጠሪቱን ኢትዮጵያ አኗኗር ነው የሚገልጠው። ስለዚህ ለሶስተኛው ልጅ ለቶማስ ዘመራስ ምን ደረሰው አልኳቸው? አህያ ወይም የአህያ ውርንጭላ ደረሰው ይላል። አሁን አራተኛው ልጅ ይቀራል። ለአራተኛው ልጅ ደግሞ ይላል ወበጽሐቶ ለቶማስ መስነቅ፣ ቶማስ ዘህንደኬ ህንድ ላይ ገብቶ ላስተማረው ሐዋርያ ለቶማስ ደግሞ ምን ደረሰው ይላል? አቆማዳ ደረሰው ይላል። ምን ደረሰው? አቆማዳ ደረሰው ይላል። ልጆቹ ስንት ናቸው? አራቱ ልጆች አሁን የደረሳቸው ሀብትና ንብረት አንድ አይነት ነው አይደለም? አንድ አይነት ነው አይደለም? ግን የአንድ አባትና የአንድ እናት ልጆች ናቸው አይደሉም? ናቸው። አባታቸው ማን ነው? የማንን ሀብት ነው ያልኳቸው? የኢየሱስ ክርስቶስን። እናታቸው ማን ናት? የእናታቸው የቤተ ክርስቲያንን ሀብትና ንብረት ሲከፋፈሉ ለቂርቆስ የደረሰው ቂርቆስ ብቻ ነው የወሰደው እንጂ ጊዮርጊስ አላገኘው። ቂርቆስ ደግሞ ለጊዮርጊስ ምን ደረሰው ነው ያልኳቸው? ምን ደረሰው? ማረሻ ደረሰው። ለቂርቆስ ምን ደረሰው? ጋን ደረሰው። ለቶማስ ዘመራስ ምን ደረሰው? የአህያ ውርንጭላ ደረሰው። ለቶማስ ዘህንደኬ ምን ደረሰው? ምን ደረሰው? አቁማዳ ደረሰው። የእናትና የአባትን ሀብትና ንብረት ልጆቹ ሲከፋፈሉ አንዱ በዕጣ የደረሰውን ሲወስድ ሌላውም የራሱ የደረሰውን ዕጣ ይዞ ነው የሄደው። አሁን ስናየው ማለት ቅኔው ፍልስፍናው በጣም ይገርማል። እንግዲህ በጣም የሚገርም ነው። በመጀመሪያ አራቱም ልጆች ሰማዕታት ናቸው፣ ጻድቃን ናቸው፣ የከበሩ የተለዩ የእግዚአብሔር ምስክሮች ናቸው። የተወለዱት ከአንድ አባት ከኢየሱስ ክርስቶስ ነው። እናታቸውም አንዲት እናት ቤተ ክርስቲያን ነው። እውነት ነው። ነገር ግን የአንድ አባትና የአንድ እናት ልጆች ሆነው የተከፋፈሉት ሀብት ሁሉ፣ ይሄ ሁሉ ሀብት የማን ነው ነው ደግሞ ሀብትነቱ የማን ነው? ሀብትነቱ የማን ሀብት ነው? የኢየሱስ ክርስቶስና የቤተ ክርስቲያን ሀብትና ንብረት ነው አይደለም? አሁን የአባታቸውና የእናታቸው የቤተ ክርስቲያን ሀብት ነው። ሲከፋፈሉ ለቅዱስ ቂርቆስ ጋን ደረሰችው። ለቂርቆስ የደረሰችው ለሶስቱ አልደረሰችም ነው የሚለን። አሁን ሁሉም ለምስክርነት የተጠሩ ወንጌልን ከአንደበታቸው እስከ ሕይወታቸው ድረስ ሰብከው ገድላቸውን ፈጽመው ሩጫቸውን አጠናቀው ወደ ሰማዩ አባታቸው ወደ እግዚአብሔር ለመጠራት ወይም ለመሄድ የተጠሩ ቅዱሳን አገልጋዮች ናቸው። ነገር ግን እነዚህ ሁሉ አራቱ የኢየሱስ ክርስቶስ ምስክሮች የነበሩት እነዚህ ሰማዕታት፣ እነዚህ ምስክሮች አገልግሎታቸውን የፈጸሙት ወይም ደግሞ ገድላቸውን አጠናቀው ያለፉት በአንድ አይነት መንገድ አይደለም። በተለያየ ምንድን ነው የጸጋ መንገድ ነው የገለጡት። ከነዚህ ጸጋዎች መካከል ቅዱስ ቂርቆስ ሲባል ሁላችንም እናስታውሳለን አይደል? እናስታውሳለን። ቅዱስ ቂርቆስ ሲባል በስንት ዓመቱ ነው ተጋድሎ ውስጥ ገብቶ ስለ ኢየሱስ ክርስቶስ ሲመሰክር ወንጌልን ሲሰብክ ለጣዖት አልሰግድም አልንበረከክም፣ ልሰግድለትና ልንበረከክለት የሚገባ አምላኬ ከፊቴ አለ፣ ለማይናገረው ለማይጋገረው ጣዖት ራሴን አላስገዛም፣ እኔንም ሁሉንም ላስገኘ ሁሉንም ደግሞ ለሚያሳልፍ ለእግዚአብሔር እሰግዳለሁ እንበረከካለሁ ያለው የ3 ዓመቱ ሕፃን ቅዱስ ቂርቆስን እናስታውሰዋለን። ገድሉን ፈጽሞ ያለፈው በምንድን ነው? እስቲ ንገሩኝ። በምንድን ነው? እና ለጣዖት የማትሰግድ ከሆነ የማትንበረከክ ከሆነ በጋን ውስጥ እሳት በሚያፈለው ውሃ ውስጥ ገብተህ ተቃጥለህ ትቀራለህ ተብሎ በሰፊ ጋን ውስጥ ውሃ ተሞልቶ ሊቁ ቅዱስ ያሬድ ድምፃ ለጽሕርት ከመ ነጎድጓደ ክረምት፣ በጋኗ ውስጥ የነበረው ውሃ ሲፈላ የጋኗ ድምፅ ጩኸቱ እንደ ክረምት ነጎድጓድ አካባቢውን ያናውጠው ነበር ይላል። ስለዚህ ና ጋን ውስጥ ግባ ተብሎ ጋን ውስጥ ገብቶ ነገር ግን ጋን ውስጥ ያለው እሳት ሳያቃጥለው በእሳትና በውሃ መካከል ያለፈ ሐዋርያ ወይም ሰማዕት ነው አይደል እንዴ? ስለዚህ ገድሉን የፈጸመው አሁን በምንድን ነው? እስቲ ንገሩኝ። በምንድን ነው? ምን ደረሰው ነው ያልኳቸው? በጋን። ስለዚህ ገድሉን የፈጸመበት መሳሪያ ምንድን ነው? ጋን አይደለም? ስለዚህ ገድሉን የፈጸመበት ወደ ኢየሱስ ክርስቶስ ወደ አባቱ ለመሄድ የበቃበት አገልግሎቱን ሁሉ ያጠናቀቀው በጋን ነው። አሁን ይህንን ስናስብ ቅዱስ ጊዮርጊስን ደግሞ ስናስብ 7 ዓመት ሙሉ ከካዲዎች ከአላውያን ነገስታትና አረማውያን ጋርስ ደግሞ የተጋደለው በምንድን ነው? እስቲ ንገሩኝ። በተለያዩ መሳሪያዎች በተለያዩ ጉዳዮች ተጋድሏል። ከነዚያ መካከል ግን አንዱ በቃ ቢታገሉት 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 ሊጥሉት አልቻሉ። ስለዚህ ማረሻውን አግለው ሰውነቱን ሲወጉት በቃ አሁን ይሸነፋል ብለው አስበው ነበር። ግን በማረሻውም ተወግቶ አልተሸነፈም። ጽና ቅዱስ ጊዮርጊስ ተብሎ ጸንቶ መስክሮ ነው ያለው አይደል? ስለዚህ ቅዱስ ጊዮርጊስ ደግሞ አሁን ተጋድሎውን በምንድን ነው የፈጸመው? በማረሻ ነው የፈጸመው ማለት ነው። ሶስተኛው ልጅ ደግሞ ቶማስ ዘመራስ በተለይ በእኛ ቤተ ክርስቲያን ውስጥ በየወሩ በዘጠኝ በዘጠኝ ቀን ውስጥ የምናከብረው በዓል መራስ ውስጥ ገብቶ የተጋደለ ገድሉን የፈጸመ ቶማስ ዘመራስ የሚባል ሐዋርያ ሰማዕት አለ። እና ቶማስ ዘመራስ በዘመኑ የነበረው ጣዖት አምላኪ ንጉሥ ከመከራ በላይ የሆነ መከራ አጽንቶበታል። ሙሉ በሙሉ ወንጌልን እንዳይሰብክ ለማድረግ ሰውነቱን በሙሉ በሰይፍ እየቆረጠ ጨርሶበታል። ሙሉ በሙሉ ማለት ነው። እንዳይናገር ከንፈሩን ሁሉ በሰይፍ እየቆረጠ፣ እንዳይንቀሳቀስ እየሄደ እንዳያስተምር እግሩን ቆርጦ፣ በእጁ እንዳይሄድ እጁን ቆርጦ፣ የሚባለውን እንዳይሰማ ጆሮውን ቆርጦ፣ ሰውነቱን በሙሉ አጽቃጽቁን ጫፍ ጫፉን ቆራርጦ በጣም ብዙ መከራ አጽንቶበታል። በጣም ብዙ መከራ አጽንቶበታል። የድሮ ባለቅኔ እጹብ ግብርከ እግዚአብሔር ሰይፍ እስመ ፈጠርኮ ለቶማስ እንበለ ከናፍር ወአፍ ብሏል ይባላል። እግዚአብሔር ሰይፍ ሆይ ስራህ ጥበብህ አስደናቂ ነው። ቶማስ የሚባለውን ሰው ያለ ከንፈርና ያለ አፍ ፈጠርከው ብሏል ባለቅኔው። ምክንያቱም አፉና ከንፈሩ ሰይፍ ስለቆረጠው ማለት እና ይሄው ሁሉ ሰውነቱን ሙሉ በሙሉ እስኪጨርሱት ድረስ ቆራርጠውታል። ጠንካራ አገልጋይ፣ ጠንካራ የእግዚአብሔር መልእክተኛ ተስፋ አይቆርጥም። ስለዚህ በሰውነቱ መንቀሳቀስ እንኳን ባይችል አህያ አምጡልኝ ብሎ በአህያ ላይ ይችን ያለችውን አካሉን በአህያ ላይ በሆነ ገመድ ነገር ወስደው እያጣበቁት ከአህያ ጀርባ ላይ በዚያ ላይ የሆነ ይመሰክር ነበር ይላል። ስለዚህ ገድሉን የፈጸመው በአህያ ነው ማለት ነው። እንግዲህ አራተኛው ህንደኬ ውስጥ ገብቶ ያስተማረው ሰማዕት ወይም ሐዋርያ የህንደኬው ሐዋርያ ቶማስ ደግሞ ሁላችሁም ታውቁታላችሁ። ያ ከሃዲ ንጉሥ ቅዱስ ቶማስን ስለ ኢየሱስ ክርስቶስ ሲመሰክር፣ የእግዚአብሔርን ቃል ወንጌልን ሲሰብክ፣ ጣዖታትን የሚያጠፋ፣ እግዚአብሔርን በሕዝብ መሃል የሚያቆም ዘላለማዊ የእግዚአብሔር ሐሳብ ያለበት ወንጌልን ትምህርትን ሲያስተምር መከራው በጣም የጸና ነበር። እና ቶማስ ዘህንደኬ ምንድን ነው የተደረገው ካላችሁኝ፣ ሙሉ ሰውነቱን ልክ ቆዳውን እኛ ከበግ ላይ ቆዳውን ገፈን እንደምናወጣው ሁሉ ልክ እንደ በግ ቆዳውን ገፎ አውጥቶታል። በቁሙ ሳይሞት ሳይገድለው ቆዳውን ገፎ አውጥቶ ያንን እንደ አቀማዳ ደግሞ አድርጎ በዚያ ከሰውነቱ በወጣ ቆዳ ላይ ደግሞ አሸዋ ሞልቶ በተላላጠ ደም በሚያፈስ ሰውነቱ ላይ ያንን አቆማዳ ማነው አሸዋ የሞላበትን ቆዳውን አቆማዳውን አሸክሞ ከተማውን እያዞረ ሁሉ አሰቃይቶታል። መጨረሻ ላይ ምንድነው ያደረገው? ያንን የተላላጠውን ቆዳው የተገፈፈውን ሰውነቱን ከመሬት ላይ አጋድሞ፣ ከመሬት ላይ አጋድሞ ሙሉ ከዳር እስከ ዳር ከላይ እስከ ታች ወይም ከእግር ጥፍሩ እስከ ራስ ፀጉሩ ድረስ ጨው ነው የነሰነሰበት። ጨውን እነማን ይወዳሉ? እነማን ይወዳሉ? በጎች ይወዳሉ። ስለዚህ ጨው ነስንሶ በጎቹን ሲያመጣቸው ያንን ጨውን አገኘን እያሉ ሙልጭ አድርገው ጨውን አገኘን ብለው ቶማስን ግጠው በልተውታል በጎቹ። ይገርማል እኮ ባለቅኔ እንዲያው አበዛ ባትሉኝ፣ ኩሉ የአኪ እንዘ የአኪ ዘመኑ አባግዒሁ ለቶማስ እስመ አራዊተ ኮኑ ይላል። ዘመን ሲከፋ ሰው ሁሉ ይከፋል፣ ሁሉም ይከፋል። ለምን ቢባላል የቶማስ በጎች አውሬ ሆነው ሰው በልተዋል ይላል። በጎች ሲበሉ አይታወቅም፣ ሲበሉ ነው በአውሬ የሚታወቅ። ግን ቀኑ ሲከፋ ሰዎች በጎቹም እንደ አውሬ ሰው በሉ ይላል። ምክንያቱም ቶማስን ግጥጥ አድርገው ጨውን አገኘን ብለው የበሉት በጎች ናቸው ማለት ነው። ስለዚህ አሁን ቶማስ ዘህንደኬ ገድሉን የፈጸመው በምንድን ነው ማለት ነው? በምንድን ነው? በአቆማዳ ነው ማለት ነው። ይሄንን ሐሳብ ለመግለጥ የቅኔው ፈላስፋ ወይም የፍልስፍናው ባለሙያ ለቅዱስ ቂርቆስ ጋን ደረሰው፣ ለቅዱስ ጊዮርጊስ ማረሻ ደረሰው፣ ለቶማስ ዘመራስ አህያ ደረሰው፣ ለቶማስ ዘህንደኬ ለአራተኛው ልጅ አቁማዳ ደረሰው እያለ ተናገረ። ይሄ ሊያስተላልፍበት የፈለገው መልእክት ለቅዱስ ቂርቆስ እግዚአብሔር የሰጠው ስጦታ ጋን ብቻ ነው።
ገድሉን እንዲፈጽም የተፈቀደለት መንገድ በጋን ነው። ጊዮርጊስ ገድሉን በፈጸመበት በማረሻ በኩል አላለፈም። ይሄ ስጦታ ነው ይላል። ጊዮርጊስም ደግሞ የተሰጠው በማረሻ በኩል ገድሉን መፈጸም ነው። በጋን በኩል ግን እንዲፈጽም አልተሰጠውም። ቶማስ ዘመራስም በአህያ በኩል ነው። ቶማስ ዘህንደቄም በአቆማዳ በኩል ነው። ስለዚህ ለአንዱ የተሰጠው ለሌላው አልተሰጠውም። የእግዚአብሔር ስጦታ ልዩ ልዩ እንደሆነና መንፈሳውያን አገልጋዮች ስጦታቸው የተለያየ ስጦታ እንደሆነ በልዩ ልዩ ስጦታቸው እግዚአብሔርን አገልግለው እንዳለፉ ይናገራል ማለት ነው። በጣም የሚገርም ነገር ነው እንግዲህ ማለት ነው። አሁን ይሄንን ወደ ቤተ ክርስቲያን ሕይወት ስናመጣው እውነት ነው። ቤተ ክርስቲያን ውስጥ ያሉት አገልጋዮች ስጦታቸው የተለያየ ነው ማለት ነው። ለአንዱ የመስበክ ጸጋ ተሰጥቶት ወንጌልን ይሰብካል። የመስበክ ጸጋ የተሰጠው ሰው ደግሞ የማጥመቅ ጸጋ ላይሰጠው ይችላል። ስለዚህ አንዱ ሰባኪ ሲሆን ሌላኛው አገልጋይ አጥማቂ ነው። አንዱ ቀዳሽ ሲሆን ሌላው ደግሞ ዘማሪ ነው። አንዱ ትንቢት ተናጋሪ ሲሆን አንዱ በመስቀሉ ዳሶ የሚፈውስ ነው። ስለዚህ በቤተ ክርስቲያን ውስጥ ያሉ መንፈሳውያን መሪዎች ሁሉ ስጦታቸው ልዩ ልዩ ነው ማለት ነው። አንዱ በአንዱ አይገባም። ቅዱስ ጳውሎስ የጸጋዎችን ልዩ ልዩ ስጦታዎች በምሳሌ እንዲሁም ከገለጠባቸው መንገዶች አንዱ ንሕነ አባል ወውእቱ ርእስ ይልና ኢየሱስ ክርስቶስ ራስ ነው፣ እኛ ደግሞ ከሰውነት ከራስ በታች ያሉ የሰውነት ክፍሎች ነን ይልና የሰውነት ክፍሎችን ያነሳሳል። ለዓይን የራሱ የሆነ ስጦታ አለው ይላል። ምንድነው ስጦታው? ምን ማለት ነው? ማየት ነው። ለጆሮም ደግሞ የግል የሆነ ስጦታ አለው። ምንድነው እሱ? መስማት። ከመስማት ባሻገር ጆሮ ምን ይሰራል? እስቲ ንገሩ፣ ምን ይሰራል? ምንም አይሰራም አይደል? መቼም ጆሮ ማረሻ ይዞ ማረስም አይችልም አይደል? አይችልም። ወይ መጽሐፍ ገልጦ ማንበብም አይችልም። ወይ እንደ እግር መራመድም አይችልም። የጆሮ ስጦታ ለሱ የተሰጠው የግል ስጦታው መስማት ብቻ ነው። መስማትን የሚጋራ የሰውነት ክፍል ግን አለ? የለም። ለሱ ብቻ የተሰጠ ነው። ማየትንም የሚጋራ ከዓይን በስተቀር የለም። መዳሰስንም የሚጋራ፣ ስራ መስራትን የሚጋራ ከእጅ በቀር የለም። መራመድንም መንቀሳቀስንም ከእግር በቀር የሚሰራ የለም። ማሽተትም የተሰጠው ለአፍንጫ ብቻ ነው። ከአፍንጫ በስተቀር ማሽተት የሚችል ነገር የለም። ነገር ግን ይላል የሰውነት ክፍሎቹ ለጆሮ የተሰጠው ስጦታ ለእኔም ይሰጠኝ ብለው ሁሉም ጥያቄ ቢያቀርቡ እንደ ጆሮ መስማት ይችላሉ ወይ ነው። ዓይን መስማት ይችላል? አይችልም። አይ እንደ ዓይን እኛም የማየት ስጦታ ይሰጠን ቢሉ እነ ጆሮ፣ እነ እግር፣ እነ አፍንጫ፣ እነ ከንፈር፣ እነ እጅ እነዚህ እነዚህ ተሰብስበው እኛም እንደ ዓይን ማየት አለብን ብለው ቢሉ ማየት ይችላሉ? አይችሉም። ለዓይን የተሰጠው የግል ስጦታው ማየት ብቻ ነው። ለጆሮም የተሰጠው የግል ስጦታው መስማት ብቻ ነው። ለከንፈርም ወይም ለአፍንጫም የተሰጠው ስጦታው ማሽተት ብቻ ነው። ለእጅ መዳሰስ ብቻ ነው። ለእግር መራመድ ብቻ ነው። ለነዚህ የሰውነት ክፍሎች ልዩ ልዩ ስጦታ እንደተሰጣቸው ሁሉ መንፈሳውያን መሪዎችም አገልጋዮችም ልዩ ልዩ መንፈሳዊ ስጦታ አላቸው። ስለዚህ አንዱ አጥማቂ ሲሆን አንዱ ሰባኪ ነው የሚሆነው። ሌላው ሰባኪ ሲሆን ቀጣዩ ደግሞ ዘማሪ ነው የሚሆነው። ሌላው ደግሞ ትንቢት ተናጋሪ ነው የሚሆነው። ሌላው የሚፈውስ ነው የሚሆነው ይላል። ይሄ በመንፈሳውያን መሪዎች በኩል ወይም ስጦታዎች በኩል የምናየው ልዩ የመንፈስ ቅዱስ ስጦታ ነው። በሌላ በኩል ደግሞ መንፈስ ቅዱስ ለሰዎቹ የሚያድለው ልዩ ልዩ ስጋዊ ስጦታ አለ። ምን ስጦታ አለ? ምን ስጦታ አለ? ስጋዊ ስጦታ አለ። ለምሳሌ የአንዱ ሰው ስጦታው እግዚአብሔር ለሱ ማለፊያ በር ነው ብሎ የከፈተለት ነግዶ መኖር ሊሆን ይችላል። ለሌላው ደግሞ አርሶ የመኖር ስጦታ ተሰጥቶት ሊሆን ይችላል። ለአንዱ ደግሞ ጭንቅላቱን ተጠቅሞ ጠንካራ ተማሪ ሆኖ በትምህርቱ ራሱን ችሎ የሚኖርበት ስጦታ ሊሰጠው ይችላል። ሌላውም ደግሞ ስልጣን ላይ ተቀምጦ ሕዝብን እንዲመራ እንዲያስተዳድር ካወቀበት ስጦታ ተሰጥቶት ሊሆን ይችላል። እነዚህ ሁሉ ምድራውያን ወይም ስጋውያን ስጦታዎች የሚሰጡት ከእግዚአብሔር ነው። አሁን ስጦታ የሌለው ሰው በምድር ላይ የለም ማለት ነው። አለ የለም? እስቲ ንገሩኝ። እግዚአብሔር ስጦታ ያልሰጠው ያልለገሰው ሰው አለ የለም? አለ የለም? የለም። በመንፈሳዊውም በስጋዊውም መንገድ በኩል እግዚአብሔር ያልሰጠው የለም። ችግሩ ምንድን ነው ከተባለ ብዙዎቻችን ለኛ የተበረከተው ስጦታ የትኛው እንደሆነ አናውቅ። ስለዚህ የራሳችን ስጦታ የትኛው እንደሆነ ሳናውቅ ለሰዎቹ በተለገሰው ስጦታ ውስጥ ጠልቀን እንገባለን ማለት ነው። አሁን ምንድን ነው የተቸገርነው? ለቂርቆስ ጋን ደረሰችው፣ ለቅዱስ ጊዮርጊስ ማረሻ ደረሰው ብለናል። ዛሬ አሁን በጣም ትልቅ ችግር እኮ የመጣው ጋን የደረሰችው ቂርቆስ በባለ ጋኑ በጊዮርጊስ እየቀና ማረሻውም የኔ ነው የሚል ትውልድ አለ። ማረሻ የደረሰው ጊዮርጊስ ደግሞ ጋን በደረሰችው በቂርቆስ እየቀና የለም ጋኑም የኔ ነው የሚል አለ። አህያ የደረሰችው ቶማስ ዘመራስ ደግሞ አህያዋ ብቻ አይደለችም አቆማዳውም የኔ ነው ብሎ በቶማስ ጣልቃም ይገባል። አቆማዳ የደረሰውም ደግሞ አህያዋም የኔ ናት ብሎ ጠልቆ የሚገባ ሰው አለ። አሁን ትልቁ ችግር ያለ እዚህ ነው። ባለጋኑ በባለ ማረሻው ለምን ይቀናል? ባለ ማረሻው ጊዮርጊስስ በባለ ማድጋው ወይም በባለ ጋኑ በቂርቆስ ለምን ይቀናል? ባለ አህያው በባለ አቆማዳው ለምን ይቀናል ነው። ባለ አቆማዳውስ በባለ አህያው ለምን ይቀናል? አንዱ በአንዱ ስጦታውን ዛሬ ይቀናል። ያንተ ስጦታ የት ላይ ነው ያለ ብትሉት የራሱ ስጦታ የት ቦታ ላይ እንዳለ አያውቅ። ብዙዎቻችን እኮ ስጦታችንን ቆፍረን ያገኘን ሰዎች አይደለም። አብዛኛው ሰው ማለት በሰዎች ስጦታ ውስጥ ገብቶ የሚዳክር ሰው ነው ያለው። ስለዚህ እንደዚህ አይደለም። ለመንፈሳውያን ሰዎችም የተሰጠው ልዩ ልዩ ስጦታ እንደየስጦታው ነው መተግበር ያለበት። ለስጋውያን ሰዎችም የተሰጠው ስጋዊ ስጦታ እንደየመንገዱ እንደየገጸ በረከትነቱ ነው መተርጎም ያለበት። ከዚህ ባለፈ ግን ጋን የደረሰው በባለ ማረሻው የሚቀና ከሆነ እግዚአብሔርን አይደለም። ማረሻ የደረሰው በባለ አህያው በባለ ውርጭላው የሚቀና ከሆነ እግዚአብሔር ይህን አጥብቆ ዛሬ ምድሪቱ የተናወጠችው አዎ በአንዱ ስጦታ ላይ በሚቀና ሰው ያንዱ ስጦታ እንቅልፍ ነስቶት ሌሊቱን ሙሉ ግድግዳ ሲደበድብ በሚያድሩ ሰዎች ዛሬ ዓለም እየጠፋች ነው። ነጋዴ የተሰጠው ስጦታ ነግዶ ማደር ማትረፍ ሲሆን ከነጋዴነቱ አልፎ በተማሪው ሲቀና ታዩታላችሁ። በትምህርት ላይ ያለው ሰው ደግሞ በንግድ ላይ ባለው ሰው ሲቀና ታዩታላችሁ። ትዳር ያልያዘው ሰው ትዳር በያዘው ሰው ሲቀና እናም የተመሰረተውን ትዳር ለማፍረስ 24 ሰዓት ሙሉ ደፋ ቀና ሲል ታዩታላችሁ። ትዳር የያዘው ሰው ደግሞ ትዳር ከያዘ በኋላ ልጅ በወለደው በተወለደው ልጅ ሲቀና ደፋ ቀና ሲል ታዩታላችሁ። ሌላውም ደግሞ የተፋቀሩ የተግባቡ ሰዎች ሲያይ በሰዎች ፍቅር ውስጥ ገብቶ የሰዎችን የፍቅር ግንኙነት ለማቋረጥ 24 ሰዓት ሙሉ ጉድጓድ ሲቆፍር ታዩታላችሁ። አንዱ ባንዱ ይቀናል። ብዙዎችን ሰዎች ብትመለከቷቸው በተለይ በአሁኑ ሰዓት እስቲ እንደው በየጸበሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጸበል ስፍራዎች ባሉበት ቦታ ስትሄዳችሁ እዩ። በጣም በበሽታ የተያዙ ሰዎች ሲለፈልፉ ሲጮሁ ሰምታችኋቸው ከሆነ እኮ እኔ ጎረቤቱ ነኝ፣ ጓደኛው ነበርኩ፣ የሥራ ባልደረባው ነበርኩ እና እንደዚህ አድርጌበት አስመትቼበት ነው፣ በትምህርት ስለበለጠኝ፣ በስራ ስለበለጠኝ፣ በንግድ ስላሸነፈኝ፣ ከኔ ስለተሻለ እንዲህ አድርጌበት ነው፣ አስመትቼበት ነው፣ አስጠንቆየበት ነው፣ ወይም ደግሞ መርዝ አጠጥቼው ነው፣ እንዲህ አድርጌው ነው እያሉ እኮ ብዙ የሚለፈልፉ ሰዎች አሉ። በቀናተኞች አማካኝነት ብዙ ሰዎች ዛሬ ትዳራቸውን ፈተው ወጥተዋል። ቅናት እንደ እሳት በሚያቃጥላቸው ሰዎች ብዙ ሰዎች ጀሪካናቸውን እንደያዙ ቆሏቸውንና በሷቸውን እንደተሸከሙ ከወጡ ብዙ ዓመታት ተቆጥረዋል። ለምንድን ነው ሰው በስጦታው የማይጠቀመው? እግዚአብሔር መንፈስ ቅዱስ ለሁላችንም እኮ በቂ ስጦታ ሰጥቶናል። ነጋዴዎች ከሆን ለምንድን ነው ነግደን አትርፈን ራሳችንን ማኖር ማንችለው? ለምንድን ነው? ከተማ ላይ አንዱ ሰው አንዲት አካባቢ ላይ ሱቅ ከከፈተ ያቺ ሱቅ ፎቶ ቤት ከሆነች አካባቢው በሙሉ ፎቶ ቤት ነው የሚሆነው። እልፍ ብሎ ደግሞ አንዱ ጸጉር ቤት ከከፈተ አካባቢው በሙሉ ጸጉር ቤት ነው የሚሆነው። አንዱ ደግሞ ምግብ ቤት ከከፈተ አካባቢው በሙሉ ምግብ ቤት ነው የሚሆነው። ለምን ሲባል ምግብ ቤት በተከፈተበት ስፍራ ሁሉ ተከታዩ ምግብ ቤት የሚከፍተው ተጠቃሚ ይሆናል ብሎ አይደል። እሱን በቃ ደንበኛውን ትንሽ እከላከልበታለሁ ነው። ስለዚህ አሁን ጸጉር ቤት ሲከፈት ሁሉ ምቀኛ ይነሳል። ተራ ነገር ሲጀመር ሁሉ ምቀኛ ይፈጠራል። ይገርማል እኮ የአዲስ አበባ የታክሲ ሹፌሮች ይህችም እንጀራ ሆነችና ሚጥሚጣ በዛባት ይላሉ። እውነት ነው እኮ። አሁን እንደው ጸጉር ቤትም ያስቀናል። የሰው ፎረፎር ጠርገው ባደሩ ሰዎች የሚቀናል። ያሳዝናል እኮ። ስለዚህ 24 ሰዓት ሙሉ ጸባይ ካለውም ከሌለው ሰው ጋር እየታገሉ የሚኖር ያንዳንዱ ሰው ጸባይ እኮ ከአውሬ ከጦጣ ከዝንጀሮ ይብሳል። ከሱ ጋር ሁሉ አታጋድመኝ ዘንበል አታርገኝ እያለ መከራ የሚያሳይ ሰው እኮ አለ። ቆረጥከኝ፣ ፈለጥከኝ፣ ቀስ በል ረጋ በል እያለ የሚያሰቃይ ሰው አለ። ይህን ሁሉ ጸባይ ታግሰው ከሰው ጋር እየታገሉ በሚኖሩ ሰዎች ሁሉ ይቀናል። ስለዚህ ጸጉር ቤት ከፍተው እንጀራ በልተው እንዳያድሩ መከራ ነው እኮ የምናሳይ። አካባቢው በሙሉ ጸጉር ቤት ነው። ስለዚህ አሁን እግዚአብሔር ስጦታችንን እንድናውቅ ብቻ ይጋብዘናል። ነጋዴ ነጋዴነቱን አክብሮ እንዲይዝና በነጋዴነቱ እንዲጠቀም፣ ተማሪ ተማሪነቱን አክብሮ እንዲይዝና በተማሪነቱ እንዲጠቀም፣ ሰራተኛ ሰራተኛነቱን አክብሮ እንዲይዝና በሰራተኛነቱ እንዲጠቀም፣ ሌላውም አርሶ አደሩም በአርሶ አደርነቱ እንዲጠቀም። ከዚህ ባለፈ ግን ስጦታችንን ትተን ሌላ ሰዎች ስጦታ ላይ ስንገባ በቅናት የብዙ ሰዎችን ሕይወት ስናበላሽ እግዚአብሔር ይወዳል? ወገኖች ይወዳል? አይወድም። ከኛ የሚጠበቀው መንፈስ ቅዱስ ልዩ ልዩ ስጦታ ሰጥቶናል። በዚህ ስጦታ እንዴት እንጠቀምበት? እያንዳንዳችን እኮ በሕይወታችን ውስጥ ያለውን ነዳጅ ቆፍረን ያላገኘን ሰዎች እኮ ነን። ብዙ ነዳጅ እኮ አለ። እኛ አሁን ነዳጅ ተቆፍሮ የሚገኝ የሚመስለን ከምድሪቱ ከከርሰ ምድር ብቻ ነው። ግን እያንዳንዱ ሰው ውስጥ እያንዳንዱ ሰው አይምሮ ውስጥ እኮ ነዳጅ አለ። ግን አልተቆፈረም። ሰው ራሱን አልፈለገም፣ አልቆፈረም። ራሱ ዝም ብሎ ቁጭ ብሎ የሚበላ ነገር ሲያጣ ኧረ እግዚአብሔር በራብ ገደለኝ ይላል። መቆፈር እኮ ይጠበቅባል። ስጦታ እኮ አለ። አይምሯችን ውስጥ ፈልገን ያላገኘነው ያልቆፈርነው ያልበረበርነው ስጦታ የተቀበረ መክሊት አለ። ይህንን ብንቆፍረው ነግዶ ማትረፍ ይሆናል። ስለዚህ ተፈልጎ የተገኘውን ጸጋ ይዞ መስራት፣ ብንቆፍረውና ብንበረብረው በትምህርት የመጠቀም አይምሯችንን አሳድገን ትልቅ ደረጃ ላይ የመድረስ ጸጋ ይኖረናል። በዚህ መጓዝ። ይህንን ትተን ግን የተማሩ ሰዎችን ስናይ፣ የተለወጡ ሰዎችን ስናይ ወገኖች ሰርተው ያደጉ፣ ሰርተው የበለጸጉ፣ ሰርተው ከሰራተኛነት ወደ አሰሪነት የተቀየሩ ሰዎችን ስናይ ራሳችንን በቁጣና በብስጭት የምናገነፍልና እግዚአብሔርንም የምናሳዝን ከሆነ በእውነት እግዚአብሔር አይወድም። ስለዚህ መንፈስ ቅዱስ ልዩ ልዩ ስጦታዎች አሉት ስንል በመንፈሳዊውም በስጋዊውም ብዙ ስጦታዎች አሉ። ስለዚህ መንፈሳዊያን ሆነን በመንፈሳዊነታችን መንፈስ ቅዱስ የሰጠንን ስጦታ፣ ስጋውያንም ሆነን በስጋዊነት እንድንጠቀምባቸው የሰጠንን ስጋውያን ስጦታቸውንም በሚገባ እንድንጠቀምባቸው እግዚአብሔር ይርዳል። ስለዚህ የጸጋ ስጦታ ልዩ ልዩ ነው ያለን መንፈስ ቅዱስ ለእያንዳንዱ ሰው የሰጠው ልዩ ልዩ ስጦታ አለው። እንኳን ለኛ ከኛ በላይ በሰማይ የሚኖሩ ሰማያውያን ቅዱሳን መላእክት እንኳን ልዩ ልዩ ስጦታ አላቸው። ስጦታቸው የተለያየ ነው። ስጦታቸው ምን ያለ ነው? የተለያየ ነው። ለዚህ እኮ ነው አባቶቻችን ካህናቱ በቅዳሴ ላይ ተውህቦ ምሕረት ለሚካኤል ወብስራት ለገብርኤል፣ ለሚካኤል ምሕረት ተሰጠው፣ ምሕረትን የማድረስ ስጦታ ተሰጠው። ወብስራት ለገብርኤል፣ ለገብርኤል ደግሞ የማብሰር ስጦታ ተሰጠው ይላል። የምን ስጦታ ተሰጠው? የማብሰር ስጦታ ተሰጠው ይላል። ወሀብተ ሰማያት ለማርያም ድንግል፣ ለድንግል ማርያምም ደግሞ የሰማያት ሀብት ተሰጣት ይላል። የምን ሀብት ተሰጣት? የሰማያት ሀብት ተሰጣት። እውነት እኮ ነው። ምንድን ነው የሰማያት ሀብት ማለት? ከሰው ልጆች መካከል በድንግልና መጽነስና በድንግልና መውለድ የቻለች ሴት አለች አለች? ይሄ የምድራውያን ፍጡራን ችሎታ ነው፣ ጥበብ ነው አይደለም። ስለዚህ በድንግልና መጽነስም በድንግልና አምላክን መውለድ ለዘላለም ድንግል ሆኖ መኖር ይሄ የተሰጣት ሰማያዊ ስጦታ ነው። ስለዚህ ለድንግል ማርያም የተሰጠው ስጦታ ለማንም አልተሰጠም። እየቀጠለ ይሄድና ተውህቦ ሕግ ለሙሴ ወክህነት ለአሮን ወቀርነ ቅብ ለሳሙኤል እስመ ውእቱ ዘይቀብእ ነገሥተ። ለሙሴ ሕግ ደግሞ ክህነት ተሰጠው። ለነቢዩ ለሳሙኤል ደግሞ ነገሥታትን እንዲቀባ ቀብቶ የማንገስ ቅባ ቅዱስ ተሰጠው። እሱ ነገሥታትን ስለሚቀባ ይላል። ለሳሙኤል የተሰጠው ቅባ ቅዱስ ግን ለአሮን አልተሰጠም። ለአሮን የተሰጠው ክህነት ለሙሴ አልተሰጠም። ለሙሴ የተሰጠው ሕግ ለአሮን አልተሰጠም። ለገብርኤል የተሰጠው የምስራች ለሚካኤል አልተሰጠም። ለሚካኤል የተሰጠው ምሕረት ደግሞ ለማን አልተሰጠም? ለገብርኤል አልተሰጠም። ለሰማያውያን መላእክት እንኳን የተሰጣቸው ስጦታ ምን ምን ነው? ልዩ ልዩ ነው ይላል። ስለዚህ እግዚአብሔር ለሰዎች ሁሉ የሰጠው ልዩ ልዩ ስጦታ አለ ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም እኛን ልጆቿን የምታስተምረን ሁላችሁም እዚህ ውስጥ ያላችሁ ሰዎች በስጋዊውም ሆነ በመንፈሳዊ መንገድ ልዩ ልዩ ስጦታ አላችሁ ትለናለች። ግን በስጦታችን አንጠቀምበትም፣ ሰነፎች ነን። የራሳችንን ቀብረን የሌሎቹ ገንዘብ ላይ ሄደን መከመር ነው የምንፈልገው። ከመስራት ይልቅ በሰሩት ሰዎች ሀብት ላይ ሰርቀን መበልጸግ ነው የምንፈልገው። ከመለወጥ ይልቅ በተለወጡ ሰዎች ሕይወት ውስጥ ገብተን ወሬና አሉባልታ ማውራት ነው የምንፈልገው። ወደ ትዳር ገብተን በትዳራችን ልጅ ወልደን እግዚአብሔርን እያመሰገን ከመኖር ይልቅ ትዳር በያዙ ሰዎች ወሬና አሉባልታ ስንረጭ ነው የምንኖረው። ስለዚህ እግዚአብሔር መንፈስ ቅዱስ ለእያንዳንዳችን ስጦታ ሰጥቶናል። ለእያንዳንዳችን ያበረከተው ብዙ ሀብት፣ ብዙ ንብረት አለ። ብዙ ጠቃሚ ነገር አለ። በተለይ በዚህ ዘመን ይህንን ስጦታ ማወቅ ያቃተውና የተሳነው ከትውልዱ መካከል ወጣቱ ክፍል